ደስ የሚል ነገር ነው። አንዴ ፈገግ ሌላ ጊዜ ኮስተር እያስባለ፣ ያለፈን ታሪክ በምናብ እየሳለ፣ አሁን የሆነን ያህል በምስል እየከተበ የሚያጫውት ድንቅ ስሜት። የምትመለከቷቸውን ፎቶዎች አይታችሁ ስለምን እያወጋው እንዳለ ትገምቱ ይሆናል። የሙሽራን ሜካፕ በቀደሙት ጊዜያት እንዴት ያሉ እንደነበሩ ከዓመታት በፊት የተነሳችኋቸው ፎቶዎች እስኪ ያስታውሱ። ጊዜ በዘመነ ቁጥር የእነዚህን መልክ ቀያሪ ግብአቶችና አሰራር እየተቀያየሩም እየዘመኑ መጥተዋል።
እሸት እሸት የውበት፣ እሸት እሸት የውበት።
ተውባችሁ ተኩላችሁ በወግ በማዕረግ እልል ተብላችሁ የተዳራችሁ ሴቶች የየትኛው ዘመን ሙሽሮች ናችሁ? ስለ ሜካፕ አሰራር እያወራን ነው። የየትኛው የሜካፕ አሰራር የዘመን ነጸብራቅ ናችሁ? መለስ እያላችሁ ፎቶዋችሁን እያያችሁ በትዝታ ወደኋላ እንደምትመለሱ ተስፋ አደርጋለሁ። ዛሬ የምናወራው ስለ ሙሽሪት ሜካፕን በተመለከተ ነው። እንግዲህ ሜካፕ በየጊዜው ራሱን update እያደረገ እየተለወጠ ከጊዜ ወደ ጊዜ በየሰዓቱ በየደቂቃው አዳዲስ ነገሮችን የምናይበት ጊዜ ላይ ነን ያለ ነው እና የሙሽራ ሜካፕ ደግሞ ከሁሉም በተለየ በጣም በጥንቃቄ የሚሰራ ነው። እንግዲህ እኔ ራሴን ሳየው እንደምትመለከቱኝ ሜካፕ አያምርባቸውም ከሚባሉ ሰዎች አንዷ ነኝ። ለምን እንደጠላሁት ግን በኋላ ላይ አወራችኋለሁ። ዛሬ ሀረግና ፍቅር የተለያየ ቦታ ከተማችን ውስጥ አሉ ከሚባሉ የሙሽራ ሜካፕ ከሚሰሩ ሰዎች ጋር ሄደዋል። አንዷ ጋር ታሪክ አለኝ። የሙሽራ ሜካፕ አሁን ላይ ምን ደረጃ ላይ ደርሷል የሚለውን ሁለቱ ከሁለቱ ባለሙያዎች ጋር ያደረጉትን ቆይታ ወደ እናንተ እያደረስን ቆይታ እናደርጋለን። አሁን ወደ ፍቅርና ሀረግ አመራችኋለሁ።
እሸት እሸት የውበት፣ እሸት እሸት የውበት።
በየዘመናቱ ሙሽሮች የየራሳቸው መዋቢያ ስርዓት አላቸው። ከባህሉም ጀምሮ ልናነሳ እንችላለን። አሁን ደግሞ በየጊዜው እየዘመነ መጥቷል አይደለ?
አዎ በጣም።
አንቺ ከቅርቦቹ ደግሞ ከወጣት የሜካፕ አርቲስቶች አንዷ ነሽ። አሁን ላይ ምን ልዩነት ተፈጠረ?
ከድሮ በጣም እየተሻሻለ የመጣ ነው። ምንድነው ቀለል እያደረግን ነው ሜካፕን፣ የሰውን interest እየጠበቅን ከውጩም አገር ከሀገር ውስጥም ባሉ ባለሙያዎች ብዙ ሰዎች share በመደራረግ በማየት ብዙ ሰው የራሱን አሰራር አሻሽሏል ብዬ አስባለሁ። ብዙ ትምህርት ቤቶችም እየተከፈቱ ስለሆነ ትንሽ shadow ደመቅ ማድረግ፣ ቅንድብ ትንሽ ወፈር ማድረግ ነበረ። አሁን ደግሞ natural eyebrow gel በመጠቀም፣ ቅንድባችንን ብቻ በመጠቀም፣ 3D አኳኳሎችን በመጠቀም ቅንድባችንን ራሱ ቀለል እንዴት ነው ከቅንድብ ራሱ ይጀምራል ይሄ ቀለል የማለቱ ነገርና ወላጆችም ባለቤትሽም ሳትቀየሪበት በሚወደው መልኩ መሰራት በደንብ ተጀምሯል ብዬ አስባለሁ።
በርካታ ሜካፕ አርቲስቶች መፍራታቸውም የፉክክር መንፈሱን አጥፎታል ብዬ አስባለሁና ከምንም በላይ ያው ውበት እስከሆነ ድረስ ራስሽን update አድርገሽ መገኘት ተቀዳሚው ነገር ነው። ስለዚህ ሁላችንም ያወቅነውን ነገር ይበልጥ እያዳበርን የተሻለ ነገር ለመፍጠር ነው መሄድ ያለብን። ምክንያቱም ተመልካች ጀጅ የሚያደርግበት መንገድ የራሱ እንትን ስላለው እኛ ደግሞ እሱን የማሳመን ስራው ላይ ሙያዊም እውቀትም ያለው ነገር መስራት ግዴታ ነውና ከዛ angle ብዙ ሜካፕ አርቲስቶች ለውጥ ላይ ነን ብዬ አስባለሁ።
Product ኦቹ ራሳቸው አሁን ዘምነዋል።
አዎ በጣም ዘምነዋል። ከድሮ ድሮ ከአሜሪካ ከካናዳ ከምን ለፍተሽ ነው የምታመጪው። አሁንም በቂ ባይሆንም በተሻለ መልኩ የሚያስገቡ ሰዎች አሉ።
ደግሞ ጊዜ አሁን ሙሽራ ሲባል በጣም የደመቀ ነገር የጎላ ነገር እንዲሆን ይጠበቅ ነበር። ከሆነ ጊዜ በኋላ ግን ይሄ ተፈጥሯዊውን መልክ የያዘው በጣም ተመራጭ እየሆነ ባለሙያው ወደዛ አይነት መንገድ ሲሄድ ተጠቃሚውም እንደዛ አይነት ፍላጎት እየኖረው የመጣ ይመስለኛል።
አዎ፣ በነገራችን ላይ ትምህርቱ ራሱ ይለያያል እኮ። አሁን ከሜካፕ ማለት ከነስያሜው ከውበት በላይ ማለት ነው። ያለሽን ነገር ማጉላት እስከሆነ ድረስ ነገሮችን ጨመር ጨመር አድርገሽ የተሻለ ደረጃ ላይ ማድረስ ነው እንጂ Completely ማጥፋት ከሆነ ስራው ሜካፕ አይደለም። Naturality ውን ሳይለቅ፣ ልጅቷም ሙሉ ለሙሉ ሳትጠፋ፣ ህዝብ ፊት እንደመቅረቧ መጠን ነገ ስትታጠብ ሌላ ሰው ናት አዎ የሚል እንድምታ እንዳይመጣ ያላትን ነገር አጉልተን ህዝብ ፊት እንድትቀርብ ነው ማድረግ ያለብን።
የስቱዲዮና የመስክ ሜካፕ አሰራር ይለያያል?
ሁለቱም አይለያይም። እንደ makeup artist ስታየው ሁለቱም ላይ ጥሩ አድርገሽ የመስራት ግዴታ አለብሽ። ጥሩ መሰራት አለበት። ፎቶ ላይ ሲሆን at least ከ skin tone ኣቸው ትንሽ በደንብ ደግሞ ወረድ ማለት አለብን። የካሜራ light አለ። ትክክለኛ የተመጣጠነ skin light tone ያገኛሉ ብዬ አስባለሁኝ።
ብዙ ሰው ደግሞ ሌላ ሰው ላይ ያየውን መድገም ይፈልጋል። ራሱ ላይ የሆነ ፎቶግራፍ ይዞ መጥቶ ምናምን እንደዚህ እንድትሰራኝ እፈልጋለሁ የሚሉም ሰዎች አሉ። በባለሙያ አይን ደግሞ የተለየ ነው የሚሆነው።
ትክክል። አሁን እሱ ነገር በጣም አስቸጋሪ ነው ለባለሙያ። እዛ ውጭ ደግሞ በቃ ለነሱ የማይመጥንም ሆኖ ታገኘዋለሽ አንዳንዴ። ግዴታ ስላመጡት ብቻ መሰራት የለባቸው። እንደውም ገጠመኝ አለኝ። ሚዜዎቹ እኔ ጋር ነው የተሰሩት፣ ሙሽራዋ ሌላ ቦታ ነው የተሰራችው። የባል ዘመድ makeup artist ናት እና እሷ ትሰራኛለች ብላ ሄደች። ከዛ እኔ ሰርቻቸው ምናምን ሲወጡ በቃ አይገናኙም። ልጅቷ ሌላ መልክ፣ ሚዜዎቹ ደግሞ በልጠዋት ቁጭ አሉ። ከዛ በቃ ለቅሶ ሆነ። አብረው ሁሉ ፎቶ እስካለመነሳት ይዛችኋት ኑ ማስተካከል እንችላለን። በስንት መከራ መታ በቃ ተስተካክሎላት ምናምን የሄደች ያለ።
ሰርግ ሲመጣ ጭፈራው፣ ሆታው፣ ሙቀቱ የራሱ የሆነ ተጽዕኖ ሊፈጥር ይችላል። እንደ ቀባሻት ወደ በኋላ ደግሞ ረፋድ ላይ ላታገኛት ትችላለሽ።
አዎ።
ይሄኛው ነገር እንዳይከሰት አሁን የሚደረግ treatment ይኖራል?
Setting powder፣ finishing spray ዎች ምናምን ስንጠቀም ሜካፓችን set ሆኖ እንዲውል፣ ምንም ነገር ሳይበላሽ እንዲቆይልን፣ ላበት ሲኖር ጭፈራ ሲኖር እንዳይበላሽብን setting powder ኣችን በጣም ጥሩ ነው፣ ወሳኝ ነገር ነው። ከዛ ደግሞ finishing spray ያችን hold አድርጎ ያቆይልናል። ፊታችን ላይ ያሉትን ነገሮች እንዳይበላሹ፣ በወዝ እንደዚህ stamp እንዳይሆንባቸው ልብስ ሲለብሱ ምናምን ለሱ ጥቅም ስላለው እነዚህን ነገሮች በ process ውስጥ ስለምናደርግ ለሱ ችግር የለውም።
እሸት እሸት የውበት፣ እሸት እሸት የውበት፣ እሸት ያልኩት የሽምብራ እንዳይመስልሽ።
የሙሽራ ሜካፕ የተለያየም ነው አይደለ? ለዕለት ሁለት የሚያደርጉት ከዛ ለመስክ ለስቱዲዮ ላይ ፎቶ ለሚነሱበት ይለያያል።
አዎ።
እንዲሁም ጠዋትና ከሰዓትም የተለያየ ሜካፖችንም ሲቀቡ ተመልክተን እናውቃለን።
አዎ፣ refreshment ይኖረዋል። ያው ተመሳሳይ look አይነት እንዳይኖረው እንትን እንላለን። ከምንም በላይ ግን የስቱዲዮ እና የመስክ ስራ ላይ ጎላ ያለ ነገር ይፈልጋል። ምክንያቱም እንደውም የስቱዲዮ part ኡ more focused ሰው ላይ ነው የሚያደርገው። የመስክ ፎቶ ደግሞ location ላይ ነው ብዙ። ስለዚህ ሁለቱንም ነገር ያማከለ ነገር መሰራት አለባቸው። Refreshment የማይፈልጉ ከሆነ ግዴታ መቅረብ ወደዛ ወደ ሁለቱም የሚያደላ ነገር መሰራት አለባቸው። ግን የስቱዲዮ ስራ በደንብ በቃ ጥንቅቅ ያለ ትንሽ አሁን ከሰርግ ቀን እንትን ከፍ ማለት አለበት።
የተለየ ነው።
አዎ፣ የተለየ ትንሽ የተለየ መሆን አለበት።
አንዳንድ ጊዜ የሚስቁ ሰዎች እዚህ ጋር ደግሞ ግንባራቸው እንዲህ ማለት የለመዱ ሰዎች አሉ። ትንሽ እሱ አካባቢ ስትሰሪም ተጠንቅቀሽ ለሱ የሚሆን ነገር ትሰሪያለሽ። ግን ደግሞ በተፈጥሮ በጣም smile ስታረጊ ምናምን ለእነሱ በስፖንጅ ነካ ነካ እንዲያደርጉ፣ ልብስ ሲለብሱ ያው እንዲጠነቀቁ ምናምን እንጂ ሌላ ብዙ ማልቀስ ይቻላል።
መሳቅም አብዝቶ አይቻልም።
አሁን አንቺ እያለቀሽ ነበር፣ አልተበላሸብኝም። By the way waterproof ስለሆነ ሜካፑ ዋና ሲገቡም አይለቅም ብዬሽ የለ? Waterproof ስለሆነ ብታለቅሽም ኮለል ብሎ ምንም እንትን አይልም፣ scratch አይሆንም።
ያው ሲዳሩ ማልቀስ እኮ ወግ ነው ብዬ ነው።
አዎ፣ ሲዳሩ ማልቀስ ወግ ነው።
እሸት እሸት የውበት፣ እሸት እሸት።
ፍቅር የሄደችው እኔ ለሰርግ የተሰራሁበት makeup studio እንደሆነ ቅድም ነግሬያችሁ ነበረ።
እንግዲህ የዛሬ 6 ዓመት ገደማ ይሆነዋል እኔ ካገባው። የዛሬ 6 ዓመት እኔ ስሰራ almost ደህና የሚባል ቀለል ያሉ የሙሽራ ሜካፕ ይሰሩበት የነበረ ጊዜ ነው። ነገር ግን አሁን ላይ ሌላ ታሪክ ውስጥ እንደገባ የተለያዩ social media ላይ ሲዘዋወሩ የምናያቸው ፎቶዎች፣ ቪዲዮዎች ማሳያ ናቸው ብዬ አስባለሁ። እስቲ ፎቶውን ለፍቅር forward ላርግላትና ለቃል ታሳያታለች። የዛሬ 6 ዓመት የነበረውንና አሁን ላይ ያለውን የሙሽራ የሜካፕ ለውጥ ምን እንደሚመስል ደግሞ ከሁለቱ አንደበት እንሰማዋለን።
ያስኩሻል መስራት አልጠግብ አልኩኝ።
እሺ፣ ፎቶ ላውጣና
ወይ አያምርም ታዲያ?
በጣም ነው የሚያምረው።
ያም ቢሆን ያምራል።
በጣም ነው የሚያምረው። አዎ።
በጣም የሚያምረው። Still የአሁኑ touch የተቀነሰ ነገር ቢኖረውም ያንን ቢሆን ያምራል።
ያምራል። ግን ምንድን ነው ልዩነቱ ምንድን ነው? ቆንጆ ነው። ያው በጣምም የራቀ ጊዜ ስላልሆነ
Shadow አሁን ትንሽ ቀነስ አድርጌ ነው የሰራሁሽ ላንቺ። ትንሽ light ነው፣ ለእሷ ትንሽ dark ነገር አለው፣ smoky ነገር አለው። ቅንድቧ ትንሽ እንትን ደመቅ ያለ ነው። ያንቺ ደግሞ አዎ፣ ወፈርም ያለ ነው፣ ደመቅ ያለ ነው።
ወፈርም ያለ ነው።
ያንቺ ደግሞ ምንድነው ሳሳ ያለ በ natural ቅንድብሽ በ eyebrow gel ስለሆነ ወይም 3D አኳኳል ስለሆነ እሱ ልዩነት አለው። ሌላው ነገር
ከንፈሯ
ትንሽ pinkish ነው። አሁን ይሄ የካሜራ light ኡ ትንሽ ፈካ አድርጓት ምናምን ነው እንጂ ዝኑ ትንሽ ከዚህ ከለሯ ጸየም ያለች ነች።
እንዴት ነው?
እሸት ያልኩት።
እርግጥ ነው ብዙም የሚያስጠላ አይነት ሜካፕ አልነበረም የተሰራሁት፣ ቆንጆ ነበር። ነገር ግን ለመስክ ስወጣ refill ማድረግ ነበረብኝ። ቀን ስቱዲዮ ላይ በዋልኩበት ነው ወደ መስክም በዛ የወጣሁት እና በመሀል እረፍት እንወስድ የለ ምሳ፣ ቡና እንደዚሁ ለመጠጣት ለመብላት። ከበላው በኋላ እዚህ ጋር የሆነ ቅባት የበዛበት ምግብ ስትበሉ አፋችሁ ያወዛ የለ፣ እንደዛ ወዛብኝ። እዚህ አካባቢ ደግሞ የፀሐዩ፣ የንፋሱ፣ የ light ኡ ምናምን በጣም oil የሆነ አሁን በ spray ምናምን control ስለሚደረግ እንደዚህ የመቅለጥ ምናምን ባህሪ አልነበረውም። ትንሽ እንደ comment የመስኩን ፎቶዎቼ አንዳንዶቹ በተለይ በ close የተወሰዱትን እንደዛ አይነት ነገር ስላላቸው ብዙም አልወደድኳቸውም። ነገር ግን ከሩቅ የተወሰዱትን shot ኦች የመስኩን ቢሆን ቆንጆ ነበረ። ቅድም አንድ ነገር ብያችሁ ነበረ። ሜክአፕ ከማያምርባቸው ሰዎች ወይም ሴቶች መካከል አንዷ ነኝ ብያችሁ አልነበር? ለምን እንደሆነ ልንገራችሁ። ልክ የመጀመሪያው ሰርግ ካለፈ በኋላ እሱን ቃል ነበር የሰራችኝ። ቆንጆ ነበረ፣ ቆንጆ ነበር ብያችኋለሁ። በኋላ መልስ ላይ ግን ቃል ጋር ነበር የምትሰራውት፣ ሌላ የሜካፕ ባለሙያ ነበረ book ያረኩትኝና በእለቱ ሁለት ሙሽሮች ነበር የያዘው እሱ። ስለዚህ እሷ ጋር ሄዶ የመጀመሪያው ሙሽራ ላይ ሄዶ አረፈደ። እኔ ደግሞ ታዳሚዎችን የጠራሁት 6 ሰዓት ላይ ነበር፣ ምሳ ነበረ። So ረፈደ። ከዛ ተሯሩጦ ብቻ መጣ፣ ደረሰልኝ። የአበሻ ልብሴ የሀገር ልብሱ ቢጫ ጥለት ነው ያለው እና ከዛ ጋር match ለማድረግ እዚህ ጋር ቢጫ shadow እንደዚህ ብቻ በቃ እኔ ማለት ሳስበው ራሱ በጣም ነው የሚጨንቀኝ አደረገ። ወደዚህ ደግሞ አረንጓዴ አይነት ነገር ጢንዚዛ ታውቃላችሁ አይደለ? የጢንዚዛን አይነት ትንሽ shine የሚያደርግ ጢንዚዛ አይነት ነገር ነበር የሰራኝና just ሰርቶኝ በቃ አመሰግናለሁ ብዬው ሄደ። ሳየው መስተዋት ላይ በጣም ነው የሚያስጠላው። በጣም አስጠላኝ። ሞለጭ አድርጌ ታጠብኩት። ከዛ ታጥቤ ራሴ ሰራሁት እንደ አዲስ ማለት ነው። እንደውም ብዙ ግብአቶች አልነበሩኝም። አንድ foundation፣ eyelash እና ኩልና ሊፕስቲክ ብቻ ነው ያደረግኩት። ግን በእውነት ነው የምላችሁ እኔ ሳገባ ያያችሁኝ ሴቶች ወይም ሰዎች ታውቁታላችሁ ምን አይነት ቆንጆ ሜካፕ እንደሰራው ማለት ነው። ፎቶ ላሳያችሁ። እና አንዳንድ ሰዎች ሜክአፕ እንድንበረግግ እንዲያስጠላን የሚያደርጉ ሁነቶች አሉ። እማትችሉ ከሆነ በቃ አትስሩ። የእውነቴን ነው የምላችሁ። ሶስት አራት ቦታ መበጣጠስ የማትችሉ ከሆነ አንዲትን ሙሽሪት አታበሳጩ።
ግና ፍቅር እንደምትመለከቷቸው ቆንጆ ሙሽራ ወጥቷቸዋል። ሜካፓቸው እንዴት እንደሚያምር እኔ ወድጃቸዋለሁኝ። እናንተም በየቤታችሁ ሆናችሁ የትላንት ሙሽሮች፣ የዛሬ እናቶች፣ እህቶች በትዝታ መለስ እንዳላችሁ ተስፋ አደርጋለሁ። ስለነበረን ጊዜ እጅግ አድርገን እናመሰግናለን።
እሸት እሸት የውበት፣ እሸት እሸት የውበት፣ እሸት